የጽጌን ፍቅር እኔ አልቀበልሽም። እኔ በልቤ ውስጥ የማፈቅረው ሌላ ሰው አለ። ልቤ ውስጥ ያለውን ፍቅር አውጥቼ እንዴት ነው አንቺን ማፍቀር የምችለው? እኔ ከእህትነት የዘለለ አይቼሽ አላውቅም ብሏታል። እንግዲህ የዳኒ መወጠር መወጣጠር የት ለመድረስ እንደሆነ ባላቅም፣ በዚህ ልክ ግን ጽጌ ላይ እንደዛ አይነት act ማሳየት አለብን ብዬ አላምንም። ብሩኬ ደግሞ ተራውን እየተንጨረጨረ ነው። እንግዲህ እኛም ደስ ብሎናል። የእውነት ወንድ ልጅ እኮ የሆነ በተለይ በተለይ መልክ ካላቸው፣ ቁመና ካላቸው፣ ዓለምን ሁሉ የገዙ የሚመስላቸው ከንቱ ወንዶች ምልያን ናቸው። እና ለእንደነዚህ አይነት ጀዝባ አይነት ወንዶች ደግሞ ሁሉንም ባይሆንም አሉ እንደዛ አይነት በቃ ፍቅር የማይገባቸው። ሰላም ሰላም፣ ውድና የተከበራችሁ እንደ አይነቱ ቻናል ቤተሰቦቼ እንዴት ናችሁ? ተከታዮቼ ደህና ናቸው? እኔ ያለ እግዚአብሔር ይመስገን ሰላም ነኝ። ዛሬም ተመልሼ በአዲስ ቪዲዮ መጥቻለሁ። በአዲስ ቪዲዮ ስመጣ እንግዲህ ያው መቼም ርዕሴ ማንም ሊሆን አይችልም። ይህን ሰሞን ያው ለቅሶ ቤት አስመስለውታል ሚዲያው እና ብሩኬና ሀይሚ ዛሬም ላይ አጥምዳቸዋል። የእውነት እኔ ምን አይነት character ይዛ እንደመጣች ባላቅም በጣም እያንጨረጨረችው ነው። እስከ መቼ እንደሚቀጥል ይሄ ድራማዋ ባላቅም እንትና ማነው ስሙ ብሩኬ የቅናት አቤት ቅናት እንትናን ይሄ ፍጹም ነው ማነው ስሙ ፍጹም ነው ፍጹም ነው ስሙ ማን ነው? እሱ ልጅ ደግሞ አሳዝነኝ የእውነት በመሀል ቤት ተሰቃየ ነው የምላችሁ። እሷ ግን prank እያደረገቻቸው ነው። በነገራችን ላይ የማይሆን ነገር ነው ዞሮ ዞሮ እያደረገች ያለችው ግን prank ነው። ተራዋን እሷ እንደተቃጠለችው ብሩኬንም እያቃጠለች ነው። ሶስቱም አያውቁም። እሷ ሶስቱንም ነው prank እያደረገች ያለችው እና መጨረሻ ላይ ምን ሊፈጠር ይችላል የሚለውን ደግሞ ይሄ ትልቅ ጥያቄ ያስነሳል። ማለት ብሩኬ በጣም ተናዷል፣ በጣም ተበሳጭቷል። ተመካክረው ነው ይሄን ነገር ያደረጉት አላቅም። ግን ያው prank መሆኑን የምታውቁት ቤት መሰላችሁ። ትናንት በሀይሚን የመጡት ዛሬ በብሩኬ የመጡ፣ ነገ ደግሞ በሀይሚ ይመጣሉ፣ ከነገ ወዲያ በብሩኬ። ይሄ ራሱ እንደዚህ ሲሆን prank መሆኑን ማረጋገጥ አለባቸው። አብዛኞቻችሁ በ comment ስር ገብታችሁ የምትጽፉት ትልቅ ስህተት ነው፣ አንዳንዶች ሰዎች የምትኮምቱት ማለት ነው። እና እኔ ግን መቼ ነው የአረብ ሀገር ሴቶች የምትነቁት? ከተኛችሁበት የምትነቁት መቼ ነው? መቼ ነው? ቆይ እስኪ እዚህ ሚዲያ ላይ የሚወራው ሁሉ እውነት ነው ብላችሁ ማመናችሁን የምታቆሙት መቼ ነው? ኧረ ተው። አውቆ የተኛ ቢነቀንቁት አይነቃለ። ነቅ እስኪ ንቁ፣ የምር ንቁ። እስኪ እንደው ዝም ብላችሁ በሆነ ባልሆነ እስኪ እንባችሁን አታፍስሱ። የምር የእውነት መስሏችሁ ብዙዎቻችሁ ልባችን ተሰብሯል በእናንተ መለያየት እያለ ብዙ ቲክቶክ ላይ የሚያናጥሩ የሚዞሩ አሉ። እና ለምንድን ነው እንደዚህ የምትሆኑት እንዴ? ሁሌስ የአረብ ሀገር ሴት ተብሎ መሰደብ አለብን? አንዷ ባጠፋቸው፣ አንዷ ባለቀሰች፣ በተፈነፋጠጠች፣ የነከሌ ደጋፊ ነኝ ብለው ወጥተው ባለቀሱ ቁጥር ሙሉ የአረብ ሀገር ሴት የምትሰደበው ለምን ሲባል ነው? ግን የእውነት እስኪ ንቁ፣ ግድላችሁም ንቁ ማለት ነው። እንዴ የማንም መላጋጫ ሆነን እንቅር። የእውነት በጣም ነው የሚያሳፍረው ማለት ነው። እና እውነት አይደለም የነ ብሩኬም prank ነው። ሰአዲና አወልም ዛሬ ታረቅም ብለው መጡ። እንዲያው የእውነተኛ ውጭ እኮ የሚያያቸው የለም። ይሄን ግን ታውቃላችሁ፣ ውጭ ሀገር ያለነው በየትኛውም ዓለም ላይ ተሰደን የምንኖር እኮ ስደተኞች እህቶቻቸው ባይንላቸው ነው እዚህ የደረሱት አይደለ? እኛ ካላይንላቸው የኢትዮጵያ ሰው ነው የሚያይላቸው? እስኪ ንገሩኝ። የእውነት ነው የምላችሁ። ስለዚህ እነሱ ደግሞ ልክ እኛ ባይንላቸው በተከተልናቸው ልክ ነው በቃ ድራማ እየቀያየሩ እየመጡ፣ እኛም ከስራ ጋር ደክመን ስንውል ደግሞ ወደ እነሱ ቪዲዮ እንዘራለን። ችግር የለውም፣ የሰውን እድገት እኔ አልጠላም። ግን ለተመልካች ክብር ባለው መልኩ ይዘው ቢመጡ ቢሰሩ ደስ ይለኛል። ለእኛ ክብር ሳይኖራቸው ግን እኛ ለነሱ ያን ያህል ቦታና ያን ያህል ጊዜና ሰዓታችንን አጥፍተን እየተከታተልናቸው እንባችንን ማፍሰስን አዝነንላቸውም ዞሮ ግን እኛን ይወቅሳሉና እውነት ለመናገር ብዙዎቻችሁ ራሳችሁን አትጉዱ። በቃ prank ነው እንዲህ እንኳን አንድ ጊዜ ለምን ሺ ጊዜ ተነጣጥለውና እንደ ዶሮ ተገነጣጥለው እኔ አይለያዩም ሲፈልጉ ማለት ነው። እኔ ምን አገባኝ? የእነሱን ህይወት እኮ እኔ አልኖርም። የእነሱን ህይወት የሚኖሩት እነሱ ናቸው አይደል? ስለ እነሱ ህይወት አይመለከተኝም። የሰው ደስታ ያስደስተናል። Of course በጣም ነው ደስ የሚለኝ የሰው ደስታ ማንም ያውቃል። ይሄን ደግሞ እኛ መመስከር አንችልም፣ የሚያዩት ነገር ስለሆነ ማለት ሰው ሲታመም የምናሳክመው፣ የሰው ደስታ የሚያስደስተን በአንደኝነት ቁጥር አንድ የምንገኘው የአረብ ሀገር ሴቶች ነው። ማንም ያውቃል። ገብቷችሁ ነው። ስለዚህ ብልጥ ሁኑ guys፣ ብልጥ ሁኑ። የምሬን ነው የምላችሁ፣ ብልጥ ሁኑ። እኔም እንደዛ ነበርኩ። ለወንድ ልጅ አለቅስ ነበረ። የምሬን ነው የምላችሁ። ግን ያለቀስኩትን በያል በምን ልመልስ አሁን? እስኪ ውሃ ነው ውሃ ጠጣ ላለቀ። ግን ስሜቱ ውስጡ ጠለቅ ብላችሁ ስታዳምጡት በጣም ህመም አለው። የምሬን ነው የምላችሁ። ያ ያለቅሳችሁት ለምን ብላችሁ ራሳችሁን ጥያቄ ውስጥ እንድትገቡ ነው የሚያደርጋችሁ እና አበበ ብሄድ ተካልኝ ይመጣል። ስለዚህ ፋጡማ ብትሄድ ቀለጢማ ትመጣለች። እና ወንድ ሄደ ወንድ ቀር ብላችሁ ለምታለቅሱ ሴቶች የምር ከሀይሚ ኮርስ ውሰዱ፣ ተማሩ። የምሬን ነው። እና ሀይሚ ተራዋን ብሩኬን እያቃጠለችው እያንገበገበችው ነው። እና እንደዚህ ነው። ሀይሚን በዚህ ልክ ነበር ስትናደድና ልቧን ስትሰብር የነበረው። መልስህ ነው እንግዲህ ምንም ማድረግ አይቻልም። ቻለው። ፍጹም ነው ማለት ስሙ ፍጹም ነው አይደል? እኔ ረሳሁት። አሁን እኮ ይዤው ነበር ታውቃላችሁ። ፍጹም ማለት ነው። የእውነት አሳዝኖኛል። በዛሬው ቪዲዮ በጣም ነው በቃ ፊቱ ማለት ያቀይ ፊቱ ወደ አጋምነት ተቀየረና በጣም በቃ ፉም መሰለ ፊቱ። በጣም ነው የተጨናነቀው፣ በጣም ነው ያዘነውና መናገር ይፈልጋል፣ ግን ደግሞ ብሩኬ አፋፉን አፋፉ አይ ቅናት! ወንዶች እኮ ቅናት እኮ ሙሏችሁን ናችሁ፣ ሙሏችሁን ናችሁ ግን ማውጣት አትፈልጉም። ታውቃላችሁ፣ እንደ ሴት ልጅ እንዲህ ግልጽ የሆነ ቅናትን አታሳዩም። ገብታችኋል? ውስጥ ውስጥ ነው የምታሩትና ለዛ ነው እኮ። እና ዛሬ ብሩኬ ላይ ያየሁት ቅናት የቅናት ጥግ፣ ኧረ በስመ አብ! ልጁ እንዴት ያውራ? የልጁ አፍ እሱ ሆኖ ቁጭ ያለ ብሩኬ ብቻ ሆነ የሚያወራው ማለት እስኪ እሱ ያውራ፣ እሱ አፍ የለውም እንደ አንተ እስኪ ዝም በል ስትለው ዝም ይላል። ግን ለተወሰነ ሰከንድ መልሶ ግን እዛው ነው በቃ ውሃ ቢወቅጡት እምቦጭ። ብሩኬ በቃ ቀንቷል። ይሄ ቅናት ነው። ያው የሚያፈቅሩትን ሰው ማንም ሰው የጣሉትን እቃ ሲያነሱበት ማንም ሰው ቢሆን አይወድም። ብሩኬ አሁን እንደዛ ነው እየሆነ ያለውና አንተ ራስህ የጫርከው ረመጥ ራስህን መልሰህ እየፈጀህ ነውና እንግዲህ ቻለው። እሷን መታ prank ነው እስከምትላችሁ ድረስ ተወቀጡ። ምንም ማድረግ አይቻልም። እና እኔ በጣም ነው ያሳዘነኝ ልጁ። እኔ ቪዲዮቸውን በሳቅ ጀምሬ በሳቅ ነው የጨረስኩ ብላችሁ አታምኑ። ምክንያቱም በጣም ተጨናንቋል ልጁ። እኔ ነኝ ከእናንተ ህይወት የምወጣው። ብሩኬ ከዚህ እንትን ውስጥ ቀጥ ብለህ ግባ ብለህ እንዳስገባኝ አስወጣኝ። አንተ ወዴት እንደምትሄደው እዚህ እንትን ውስጥ አስገብተኝ እንዴት ነው ከዚህ ውስጥ ሳታወጣኝ አንተ ጥላኝ። ዛሬ መሳቅ በሌለብኝ ሰዓት ነው እየሳቅኩ ያለሁት። በእውነት ነው የምላችሁ። እኔ የፍጹም ቪዲዮ ያላሰቀው ሰው አለ ብዬ አላስብም። የዛሬው በጣም ነው ያሳዘነኝ፣ በጣም ነው ያሳቀኝና ይሄ ወንድ አይደል እንዲህ ጾታው እስከሚያጠራጥረኝ ድረስ ነው የሳቅኩት። ማለት ምን ጉዴ ምን አስፈራው ማለት ምን አስፈራው? ያኔ ብታፈቅረው እንኳ ራሱ የዚህን ያህል እኮ እሱ በጣም ነው የፈራውና ዛሬ ማለት ይቅርታ የምር በጣም ነው ያሳቀኝ። ልጁም አሳዝኖኛልና ብሩኬ ሊሄድ ሲል ብሩኬ ጥሎት ሊሄድ ሲሆን የት ነው የሚኬደው? አንተ ስማ እዚህ ውስጥ እንዳስገባኸኝ ታስወጣኛለህ እንጂ እንዴት ነው ጥለኝ የሚተረው? አንተ እዚህ ውስጥ ያስገባኸኝ አለና እኔ በጣም ነው ያሳዝነኝ የምር። አንዳንድ ጊዜ አንተ ከብት ነው ወይ እንዴት ነው በግ ነው ወይ ግባ አድርግ የተባለውን ከሆኑ ነገር ሁሉ የምታደርገው አንተ በግ ነው ወይ ስትለው ምስኪን ቅርቅር የሚለው አይናገርም። እና በጣም ነው የደነገጠው። የሆነ እኔ አልሆንሽም ሀይሚ፣ እኔ መሆን ሰው አይደለም መሆንሽ ወንድ ልጅ በዚህ ልክ ሲፈራ አይቼ አላቅም። እኔ በጣም ነው ያሳዝነኝ። ማለት እሱ ምናልባት የሀይሚና የብሩኬ በዚህ ሁኔታ በ prank ተጀምሮ እንዴት የእውነት አድርገው ወደ እኔ ትመጣለች የሚለው አሳስቦት ይመስለኛል። እና አንደኛ መለያየታቸው ሊለያዩ ነው ብሎ ያስጨንቆታል። እና እኔ በሳቅ ነው የጨረስኩት። አሳዝኖኛል የምር። ልጁ ደግሞ ስርዓት አለው እንደ ብሩኬ። ብሩኬ እኮ ያዙ ይልቀቁኝ፣ ጥፋቱ የእሱ ሆኖ ደግሞ ሊጮህባት ይፈልጋልና ቀስ ብለህ አውራት አንተ ብሩኬ ይላል ደግሞ ማለት እሱ እንዲግባቡ ይፈልጋልና እሷና እሱ እንዲቀጥሉ ነው የሚፈልገው። ፍጹም ደግሞ ከእነሱ ህይወት መውጣት ይፈልጋልና prank ነው እሷ አድርግ ያለኝና ያደረግኩት ሲላት እሷ በፍጹም ብቻ እኔ ሰው ባጣሁ ሰዓት ሰው ሆነ ተገኝተህልኛል፣ እኔ አፍቅሬሃለሁ፣ የእውነት አፍቅሬሃለሁ አለችው። እኔ ግን ይገርማል። የሚገርማችሁ ነገር የሰሩትን ድራማ ሙሉ በሙሉ አይቼው አላውቅም ብላችሁ ታምናላችሁ? እኔ አላየሁትም። የጥሉን ነው አሁን ይሄንን ነው ያየሁት። Prank ነው ብለው ሲነግሯት የነበረውን ቪዲዮ ብቻ ነው እያየሁ የነበረውና ፍጹም እንግዲህ እግዚአብሔር አምላክ የእውነት ከእንደዚህ አይነት ውስጥ ውስብስብ የሆነ እንትን ውስጥ ህይወት ውስጥ ያውጣ። የእውነት በጣም ከባድ ነው guys። እና ይሄ ሁሉ ጥፋት የብሩኬ ነው። ብሩኬ ያጠፋው ነገር ነው ይሄን ሁሉ ፍጹምም እዚህ ድረስ እንዲጨናነቅ ያደረገውና ለማንኛውም እንግዲህ prank ነው ብለው ይመጣሉ ብዬ አስባለሁ። Prank ነው። ብዙዎቻችሁ ግን እንዳትሳሳቱ በ comment ም ተጠንቀቁ። እና ደግሞ ጽጌ እንግዲህ ዛሬ ያው ጥላው ወታለች፣ ከህይወት እወጣለሁ ብላ ጨርሰዋል። የዳኒ እንደዚህ መወጠር መወጣጠር ግን ሊገባኝ አልቻለም። ማለት አንድ ሰው አፈቅርሃለሁ ማለት እኮ ምንም ያኔ እንደ ጀብድነት ቆጥረህ እንደዚህ አስተያየቱ በቃ የሆነ አኳኋኑ ምናምን አይታችሁታል። ስለዚህ እንኳን ያን ያህል አመት ከልጅነት ጀምረው እዚህ ደረጃ ደርሰው አንድ ቀንም አይቷት የማያውቃት ያህል ሴት አድርጎ ነበር ሲረድ ሲያያት የነበረውና የመልሱ አመላለስ በጣም ነበረ የሚያናድደውና የእነሱም prank ይመስለኛል። ዳኒን የማፈቅራት ሰው አለች ያለው ትናንትና፣ እስኪ አንቺ ሰውን መረዳት ትችያለሽ ወይ? አብርሽና ይቅርታ፣ አብርሽና ሩታ ዳኒ ጽጌ ታፈቅርሃለች ብለው ሊነግሩት የሆነ ቪዲዮ ሰርቷል። እዛ ጋር ተረዳት ስትለው እስኪ አንቺ ሰው መረዳት ትችያለሽ፣ አንቺ እስኪ ተረጂ፣ ሰውን ተረድተሽ ታውቂያለሽ አንቺን ሲላት፣ እንዴ ይሄ ነገር prank ነው እንዴ ወደ ሩታ ሊዞር ነው እንዴ ልጅ አሁንም ፍቅር ሩታን አፈቅራታለሁ ሊል ነው እንዴ ብዬ ነበርና ዛሬም ማን እንደሆነች የሚያፈቅራትን ሴት አልተናገረም። ግን በልቤ ውስጥ የማፈቅራት ሴት አለች ብሎ ነው በቃ በአራት ነጥብ ዘግቶ የተናገረው። እኔና አንቺ በፍቅር መቼም ልንሆን አንችልም ብሎ ነው። እና ምን ያህል ነው ግን የእውነት እንዴት ነው ያን ያህል ዓመት አብሮ ኖረው እንዴት ነው በዚህ ልክ ሊነግራትና ሊናገራት የቻለበት ምክንያት በመሀላቸው ምን አይነት ነገር እንዳለ ባላቅም፣ ለሴት ልጅ እንኳን ምንድነው ክብር የሚባል ነገር አለና እንኳን አብሮ ጠጥቶ አብሮ በልቶ አብሮ ቪዲዮ እየተሰራ ይቅርና ዝም ብሎ ሩታን እንደዛ አፈቅርሃለሁ ብላ በክብር ይኸው እስካሁን ድረስ ኖረዋል። እና ዳኒ ጥሩ አልሰራም። እርግጠኛ ነኝ ተጸጽቶ ፍቅሯን እንደሚቀበላት ባለሙሉ ተስፋ ነኝ። ወይም ደግሞ ይኸው prank ኣቸው ነው የእነሱ እውነትና ውሸት መቼም ማወቅ ከባድ ነው። ለምን ህይወታቸው ሙሉ በሙሉ prank ስለሆነ ያው prank ነው ብለን እንድናምን ነው የሚያደርገን። ለማንኛውም በቀጣይ ቪዲዮ በአዲስ ደስ በሚል ቪዲዮ ተመልሶ ይመጣሉ ብለን ተስፋ አለን። እስከዛው ድረስ እናንተም commentator ኦች ተረዳት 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 እያላችሁ comment ጻፉ። እኛም መቼም ያው እናጋባለን፣ እናፋታለን፣ አግባት ተጋቧ ነውና ለማንኛውም ለነበረን ቆይታ ከልብ አመሰግናለሁ።